ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የአዲስ ዘይቤ ዩቲዩብ ቻናል ቤተሰቦቻችን፣ ይህ በየሳምንቱ በአዲስ ዘይቤ ዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ ሰሞነኛ ወጎች የተሰኘው ፕሮግራማችን ነው። ተመልካቾቻችን፣ በዛሬው የሰሞነኛ ወጎች ፕሮግራማችን የተለያዩ አዝናኝ መረጃዎችን ይዘንላችሁ መጥተናል። ከዛ በፊት ግን ሁላችንንም ያሳዘነን የድምፃዊ ዳዊት ነጋ ህልፈት ነው። ያው ድምፃዊ ዳዊት ነጋ ዘቢደሮ፣ ወዛማይ እንደዚሁም ባባ ኢለን እና ሌሎችም የትግረኛ ዘፈኖቹ በጣም የሚወደድና ታዋቂ ሙዚቀኛ ነበረ። እንደዚሁም ባለትዳርና የአንድ ልጅ አባት ነው። በጣም ያሳዝናል። እኛም እንግዲህ የተሰማንን ሀዘን በዚሁ መግለጽ እንፈልጋለን። ለወዳጅ ዘመዶቹና ለቤተሰቦቹ ሁሉ ደግሞ መጽናናት እንመኛለን።
ይህ ድምፃዊ በትግርኛ ዘፈኑ አክሱማይት የተሰኘ ሙሉ አልበም አውጥቷል። ከሙዚቃ ስራዎቹ መካከልም ባባ ኢለን የመጀመሪያውና ከህዝብ ጋር ያስተዋወቀው ተወዳጅ ዘፈኑ ሲሆን ዘዊደሮ፣ ወዛማይ፣ ቸኮላታ፣ አጆኤ ትግራይ፣ ደሲበሊኖ፣ ቅዱስ ጸባይ የተሰኙ ስራዎቹም በህዝብ ዘንድ ተወዳጅነትን ያተረፉ ነጠላ ዜማዎቹ ናቸው። የዛሬ 34 ዓመት በመቀለ እደ ማርያም ሰፈር የተወለደው ድምፃዊ ዳዊት ነጋ ወላጆቹን በህፃንነቱ በማጣቱ ምክንያት የተለያዩ ስራዎችን እየሰራ በመቀሌ አይደር ትምህርት ቤት ራሱን እንዳስተማረ በህይወት ታሪኩ ላይ ተጠቅሷል። የዳዊት የሙዚቃ ስራዎች የትግርኛ ቋንቋ ከሚያደምጡ ሰዎች ባለፈ ቋንቋውን በማያውቁትም ዘንድ እጅግ ተወዳጅ የነበሩ ናቸው። አርቲስቱ ህመም አጋጥሞት ያለፉትን ቀናት በአዲስ ህይወት ሆስፒታል በጽኑ ሕክምና ላይ ቆይቶ የነበረ ሲሆን ዕለተ እሁድ ሰኔ 5 ቀን አመሻሹ ላይ ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱም ትላንትና ሰኔ 7 ቀን ከቀኑ 9 ሰዓት በመንበረ ጸባዖት ቅድስት ስላሴ ካቴድራል ቤተክርስቲያን ተፈጽሟል። እኛም በአዲስ ዘይቤ ስም የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ዘመዶቹና የቅርብ ቤተሰቦቹ ሁሉ መጽናናትን እንመኛለን።
እንግዲህ ወደ ያዝናቸው የመዝናኛ ዜናዎች ስናመራ በያዝነው ሳምንት ዕለተ ሰኞ ምሽት 12 ሰዓት ላይ በብሔራዊ ቲያትር ያልተበረዘ ያልተከለሰ በሚል ስያሜ በእውቀቱ ስዩም ወጎችንና ግጥሞችን ያቀረበበት ልዩ የጥበብ ምሽት ነበረ። ተከታትለን እንመለስ።
ያልተከለሰ ያልተበረዘ የሚል ስያሜ የተሰጠው በእውቀቱ ስዩም ወጎችና ግጥሞችን ያቀረበበት ቆንጆ የጥበብ ምሽት ሰኔ 6 ቀን ዕለተ ሰኞ ምሽት 12 ሰዓት ላይ በብሔራዊ ቲያትር መድረክ በደማቅ ድባብ ተካሂዷል። በያዝነው ሳምንት ሰኞ ምሽት ከ12 ሰዓት ጀምሮ በብሔራዊ ቲያትር የቀረበው ልዩ የምሽት ፕሮግራም የተለያዩ ታላላቅ አርቲስቶች የተገኙበትና ከ1300 በላይ ሰዎች የታደሙበት ድንቅ የጥበብ ምሽት ነበር። የመክፈቻ ንግግሩን ያደረገችው የፕሮግራሙ አዘጋጅ የጥለት ሚዲያና ኮሚኒኬሽን ስራ አስኪያጅ የሆነችው የበእውቀቱ ስዩም ባለቤት መቅደስ ወርቅነህ ናት። እንዲሁም መድረኩን ስትመራ የቆየችው በባላገሩ ቴሌቪዥን ላይ በፕሮግራም አቅራቢነት የምትሰራው ረድኤት ተረፈ ነበረች። በፕሮግራሙ ላይ አርቲስት ሳያት ደምሴም ተገኝታ የነበረ ሲሆን ኢትዮጵያዊ ነኝ የሚለውን የበእውቀቱን ግጥም ከኔ ጋር የሚገናኝና በጣም የምወደው ግጥም ነው ስትል በመድረክ ላይ አቅርበዋለች። ከሷም ቀጥለው ደራሲና የስነ ጽሁፍ ባለሙያ የሆነው ዶክተር እንዳለ ጌታ ከበደ፣ ገጣሚ ኤልያስ ሽታሁንና ገጣሚ አበረ አያሌው በእውቀቱ ከጻፋቸው ግጥሞች ውስጥ የወደዷቸውን ግጥሞች አቅርበዋል። እንዲሁም ማንነትን ማወቅ የተሰኘውን መጽሐፍ የጻፈው የስነ ልቦና ባለሙያው ሮን ማሞ ስለ ሰውነት አነቃቂ ንግግሮችን ተናግሯል። በፕሮግራሙ መክፈቻና መዝጊያ ላይ ቆንጆ ሙዚቃ በመጫወት ታዳሚውን ሲያዝናኑ የነበሩትም ጥለት ባንዶች ናቸው። በእውቀቱ ሲያቀርባቸው በነበሩት ወጎችም ብዙዎች በሳቅ አንብተዋል። አንዴ ወደ ኋላ እየወሰደ የልጅነት ትውስታን በመቀስቀስ ደግሞ ወደ ዛሬ እየመለሰ የብዙዎችን ጓዳ ሲቃኝ ነበር። ሰው እውነቱ ሲነገረው የኮረኮሩትን ያህል ይስቃል እንደሚባለው ታዳሚውም በእውቀቱ ባወጋቸው ወጎች ውስጥ ያለፈበትን እያስታወሰ ዛሬውንም እያየ የኮረኮሩትን ያህል ሲስቅ አምሽቶ ከምሽቱ 2 ሰዓት ገደማ ዝግጅቱ ተጠናቀቀ። በቦታ መጣበብ ምክንያት ዝግጅቱን ለመታደም የመጡትን ሰዎች በሙሉ ማስተናገድ ባለመቻላችን እና ብዙ ሰዎች ከበር በመመለሳቸው ከልብ ይቅርታ ጠይቃለሁ ያለችው አዘጋጇ መቅደስ ወርቅነህ ከዚህ በኋላም እንዲህ ያለው ዝግጅት በየ2 ወሩ ተዘጋጅቶ ለተመልካቾች መቅረቡ እንደሚቀጥል በመግለጽ በቀጣይ ማንም ሰው እንዳይጉላላ የተቻለንን ሁሉ ጥረት በማድረግ እንክሳለን ስትል ተናግራለች።
ሌላኛው ደግሞ ቲክቶክን ወደ ጠፈር የወሰደችው ጣሊያናዊቷ ጠፈርተኛ የሰሞኑን መነጋገሪያ ዜና ሆናለች።
ሳማንታ ክሪስቶፈሬቲ ትባላለች። ጠፈር ላይ ካለማቋረጥ ረጅም ርቀት የተጓዘች ጣሊያናዊ ጠፈርተኛ በመባል ታሪክ የሰራች ድንቅ እንስት ናት። ታሪክ መስራት የማይታክታት ክሪስቶፈሬቲ አሁን ላይ ደግሞ አዲስ ታሪክ በመስራት ብቅ ብላለች። ይህ ደግሞ በዓለም አቀፍ የጠፈር ገበያ ወይም International Space Station ውስጥ የተዘጋጀ የመጀመሪያውን የቲክቶክ ቪዲዮዎች የለቀቀች ጠፈርተኛ መሆኗ ነው። ክሪስቶፈሬቲ የለቀቀቻቸው ቪዲዮዎች በሚሊዮን የሚቆጠሩ ሰዎች በማህበራዊ መገናኛዎች ላይ የተቀባበሏቸው ሲሆን የቲክቶክን መረጃና እውቅና እጅጉን ከፍ ማድረጓም እየተነገረላት ነው። ክሪስቶፌሬቲ ለመጀመሪያ ጊዜ ወደ ጠፈር የተጓዘችው በፈረንጆቹ አቆጣጠር በ2014 ነበር። በወቅቱ በዓለም አቀፍ የጠፈር ገበያ 199 ቀናት በመቆየቷ በጠፈር በመቆየት ረጅሙን ጊዜ ያስመዘገበች ጠፈርተኛ ተብላ እንደነበር መረጃዎች ያስረዳሉ። ይሁን እንጂ የክሪስቶፌሬቲ ክብረ ወሰን የቆየው እንደ አውሮፓውያን አቆጣጠር እስከ 2017 ብቻ ነበር። ከክሪስቶፌሬቲ በኋላ ፔጊ ዊትሰን እና ክሪስቲና ኮች የተባሉ ጠፈርተኞች የተሻለ ታሪክ ማስመዝገብ ችለዋል። ክሪስቶፌሬቲ ባሳለፍነው ወር ሚያዝያ 2022 ወደ ምድር የተመለሰች ቢሆንም አሁንም ድረስ የምትለቃቸው የቲክቶክ ቪዲዮዎች ግን በጠፈር ሳለች ያዘጋጀቻቸው ናቸው። በተለይም The Hitchhiker's Guide to the Galaxy movie ፊልም ደራሲ የሆነውን ዳግላስ አዳምስ ለማስታወስ የለቀቀችው አንድ ለየት ያለ የቲክቶክ ቪዲዮ እስካሁን 17 ሚሊዮን ሰዎች እንደተመለከቱት ነው ዘገባው የሚገልጸው። ሌላው ጠፈርተኞች ከምድር ተነስተው ጠፈር ላይ እስኪደርሱ ያለውን ሂደት የሚያስመለክተው የቲክቶክ ቪዲዮም እንዲሁ እስካሁን 1.2 ሚሊዮን ጊዜ መታየቱን ፕሬስ ኒውስ ኤጀንሲ ዘግቧል።
ሌላኛው ደግሞ በማህበራዊ ሚዲያ ላይ ከሰሞኑን በጣም መነጋገሪያ የሆነው ከባለቤቱ ጋር ከተፋታ በኋላ የእንጀራ ልጁን ያሳደገበትን 35,200 የቻይና ገንዘብ የጠየቀው ግለሰብ ነው።
ከባለቤቱ ጋር ከተፋታ በኋላ የእንጀራ ልጁን ያሳደገበትን 35,200 የቻይና ገንዘብ የጠየቀው ግለሰብ ከሰሞኑን ማህበራዊ ሚዲያዎች ላይ መነጋገሪያ ሆኗል። ይህ ግለሰብ በቻይና ማህበራዊ ሚዲያዎች ላይ መነጋገሪያ የሆነው የእንጀራ ልጁን ያሳደገበትን ካሳ እንዲከፈለው በመጠየቁ ነው። ግለሰቡ ታንግ ይባላል። በ2009 ልጁ የ10 ዓመት ልጅ እያለ የልጁን እናት እስከሚለይበት እስከ 2021 ድረስ የእንጀራ ልጁን ያሳደገ ሲሆን ባለቤቱ የፍቺ ጥያቄ እስካቀረበችለት ወቅት ድረስ ከ35,000 የን በላይ ማለትም በዶላር 5285 የሚሆን ገንዘብ ለኑሯችን አውጥቻለሁ ሲል እንዲከፈለው ጠይቋል። ይህንን የህግ ሙግት የፍርድ ሂደቱን በተንቀሳቃሽ ምስል በተመለከቱ ሰዎች ዘንድ ቁጣን ቀስቅሷል። አስተያየት የሰጡ አንዳንድ ሰዎችም ግለሰቡ ትዳሩ እንዳበቃለት ሲያውቅ ልጁን ተበቅሎታል፣ በፍጹም መካስ የለበትም ብለዋል። ግለሰቡ ልጁን ለ10 ዓመታት ካሳደገ በኋላ እንኳን እንዲህ ያለውን ጥያቄ ማቅረቡ እንደ ልጅ አድርጎ እንደማያየው ማሳያ ነው ብለዋል። ፍርድ ቤቱም ክሱን ውድቅ አድርጎታል። ምክንያቱም በደህናው ጊዜ ማንም እጁን ጠምዝዞ ሳያስከፍለው ወጪውን በፈቃደኝነት ያወጣ በመሆኑ ነው።
ሌላኛው ደግሞ አንዲት የ59 ዓመት ሴት 12 ኢንች ያክል ጥፍሯን አሳድጋ ግን ማንኛውንም የቤት ውስጥንም ስራ መስራት እችላለሁ፣ መኪናም መንዳት እችላለሁ፣ ለመጻፍም አይቸግረኝም ስትል ነበረ። እስኪ ተከታትለን እንመለስ።
አንዲት የ59 ዓመት ኮርዴሊያ አዳምስ የተባለች ሴት ባለ 12 ኢንች እርዝመት ያለው የእጅ ጣት ጥፍሮቿን ለ30 ዓመታት ያክል ያሳደገች ሲሆን አሁንም ጥፍሯን ማሳደጓን ተያይዘዋለች። ይቺ ሴት የጥፍር ባለሙያ ነች። ይህንን ሙያዋንም በይበልጥ ራሷ ላይ የምትጠቀም ሲሆን ጥፍሯን ማሳደግ የጀመረችው እንደ አውሮፓውያን አቆጣጠር ከ1989 ዓ.ም ጀምሮ ነበር። ኮርዴሊያ አዳምስ ለመገናኛ ብዙሃኖች በሰጠችው መረጃ አንዳንድ ሰዎች የሚሰጡኝ አስተያየቶች ያናድዱኛል። እንዴት ነው የምትበይው? እንዴት ነው የቤት ውስጥ ስራዎችሽን የምታከናውኚው? እንዴትስ ነው ልጆችሽን መንከባከብ የምትችይው? እያሉ ይጨቀጭቁኛል። እንዲህ አይነት ጥያቄዎችን ከሚጠይቁኝ ሰዎች ጋር መሆን ምንም ምቾት አይሰጠኝም ብላለች። እራሷንም ሆነ ልጆቿን በሚገባ እንደምትንከባከብና ጥፍሮቿ ሳይጎዱ ወይም ሳይሰበሩ ስራዋን በአግባቡ መስራት እንደምትችል የምትናገረው ይቺ ሴት ከሰውነት ክፍሏ ሁሉ ጥፍሮቿን በጣም እንደምትወዳቸውም ትናገራለች። የዕለት ተዕለት ስራዎችን እንዴት መስራት እንዳለብኝ ራሴን አስተምሬያለሁ። እቃዎችን እንዴት መያዝ እንዳለብኝ፣ መኪና እንዴት መንዳት እንዳለብኝ፣ እንዲሁም እንዴት ጥፍሮቼን ሳልጎዳ መጻፍ እንደሚችል በሚገባ አውቃለሁ ትላለች። የኢንዲያና ተወላጅ የሆነችው ኮርዴሊያ የጥፍር ባለሙያ መሆኗ ይበልጥ እንዳገዛትና የተለያዩ የጥፍር ዲዛይኖችን በመስራት ጥፍሮቿን እንደምታስውብም ትናገራለች። የምትሰራቸው ዲዛይኖችም እሷ በፈቃዷ ካላጠፋቻቸው በቀር ለ5 ዓመታት እንደሚቆዩላት ነው የተናገረችው።
በነገራችን ላይ ብዙ ጊዜ ሰዎች እንደዚህ አይነት ነገር የሚያደርጉት የድንቃድንቅ መዝገብ ላይ ለመመዝገብ ብለው ነው። ያው ምናልባት እሷም የድንቃድንቅ መዝገብ ላይ መመዝገብ ፈልጋ ይሆናል ጥፍሯን ይሄንን ያክል እየተንከባከበች ያለችው። ግን ደግሞ በጣም የሚገርመው በእኛ ሀገር ሺላክ የሚባለው ጥፍር ቀለም ቢያንስ ከአንድ ወር ወይም ከዛም በላይ ሊቆይ የሚችል ጥፍር ቀለም ነው። እሷ ግን የምታዘጋጀው ወይም የምትቀባው ጥፍር ቀለም እስከ 5 ዓመት ድረስ እንደሚቆይ ነው የተናገረችው። ይሄ በጣም አስገራሚ ነው። ወደ ቀጣዩ ዜናችን ስናልፍ ደግሞ አንድ የፈጠራ ባለሙያ የሆነ ጃፓናዊ ሰው መብራት ለማብራት የሚጠቅመንን የሌሊት አምፖል ሰርቷል። አምፖሉ በሸረሪት ቅርጽ የተሰራ ነው እና ደግሞ መብራት ለመብራት ከምንደናበር በቀላሉ ተንቀሳቃሽ የሆነ አምፖል ቢኖረን ይሻላል ብሎ ነው የሰራው። እስኪ ተከታትለን እንመለስ።
ጃፓናዊው የፈጠራ ውጤት ባለሙያ አስፈሪ ሸረሪት የሚመስል መብራት ፈጥሮ በበይነ መረብ ላይ ይፋ አድርጓል። ይህ ጃፓናዊ የ IT ባለሙያ ሲሆን በሸረሪት እግሮች ላይ የሚሳብ፣ መጸዳጃ ቤት ስንሄድ እየተከተለ የሚያበራ ነገር ግን ሲታይ አስፈሪ የሆነ የፈጠራ ውጤት ነው። ጃፓናዊው ከዚህ በኋላ ሌሊት ተነስቶ መብራት ለማብራት መደናበር ቀረ ያለ ሲሆን መብራት በማብራት ሌሎች ሰዎችንም እንደማንረብሽ ተናግሯል። ይህ ፔንቲክ የሸረሪት መብራት ላለፉት 2 ወይም 3 ቀናት በማህበራዊ ድረገጾች ላይ መነጋገሪያ ሆኗል። የፈጠራ ባለሙያው በማህበራዊ ሚዲያዎች ላይ ባጋራው ምስል አዲሱን ፈጠራ ለሕዝብ አስተዋውቋል። ይህንን በሞተር የሚሰራ ሮቦት እግሮቹ የሚራመዱ ሶስት አምፖሎች የተገጠሙለት ሸረሪት መሳይ አጭር ተንቀሳቃሽ መብራት አድርጎ ለመስራት ምን እንዳነሳሳው የተጠየቀው ግለሰቡ ሀሳቡ የመጣልኝ ልጆቼ ሌሊት ወደ መጸዳጃ ቤት ለመሄድ ፈልገው ነገር ግን ብዙ ጊዜ መብራት ለማብራት ሲቸገሩ ስለማይ ነው ብሏል። ለዚህም እንደ መፍትሄ በአሻንጉሊት ሳጥኖች ላይ መብራት አስቀምጬ መስራት ጀመርኩ። በኋላም እያሻሻልኩኝ እዚህ ደረስኩ ይላል። በሸረሪት ቅርጽ የሰራበትን ምክንያት ሲያስረዳም ለየት ለማድረግ ፈልጎ እንደሆነና ተንቀሳቃሽ መሆን እንዲችል የሚረዳው በዚህ መልክ ሲሰራ እንደሆነ ተናግሯል። ይህ የፈጠራ ውጤት በጨለማ ከኛ ጋር የሚራመድ ታማኝ አጋር በመሆኑ የደህንነት ስሜት እንዲሰማን አስተዋጽኦ ያደርጋል የሚለው ተመራማሪ በቅርብ ገበያ ላይ እንደሚውልም ተናግሯል። የተለቀቀውን አጭር ተንቀሳቃሽ ምስል የተመለከቱ አብዛኞቹ ሰዎች ግን በፈጠራ ውጤቱ እንዳልተደሰቱ ተናግረዋል። ይበልጥ ምሽታችንን አስቀያሚና አስፈሪ ሊያደርገው ይችላል ሲሉም ብዙዎች አስተያየታቸውን ሰጥተዋል።
እኔ በበኩሌ ሺ ጊዜ ብደናበር ይሻለኛል እንጂ እንደዚህ አይነቱ የፈጠራ ውጤት ምንም አልተስማማኝም። ሌላኛው ደግሞ ማንም ሰው በሌለበት ማብሰያ ቤት ውስጥ ገብቶ ስቶቭ በመለኮስ ቤቱን በእሳት ያጋየው ውሻ የሰሞኑን መነጋገሪያ ዜና ሆኗል።
በፓርክቪል ሪስ ሐይቅ ሰፈር በሚገኝ አንድ መኖሪያ ቤት ላይ የደረሰው የእሳት አደጋ በደህንነት ካሜራው አማካኝነት እንዴት እንደተፈጠረ መገንዘብ ችለናል ያሉት የእሳት አደጋ ተከላካይ ሰራተኞች አደጋውን የፈጠረውን ውሻ ጨምሮ በቤት ውስጥ የነበሩትን ሌሎች ሁለት ውሻዎችን ማትረፍ ችለዋል። በሁኔታው የተገረሙት መርማሪዎችም ካሜራው የቀረጸውን ቅጂ ለመገናኛ ብዙኃን ሰጥተዋል። ከዚህ ቀደም በተመሳሳይ ሁኔታ እንዲህ አይነቱ አጋጣሚ ፍሎሪዳ ውስጥ ተከስቶ ነበር። አንድ ውሻ ማብሰያ ቤት ውስጥ ገብቶ ስቶቭ በመለኮስ ቤቱን ሊያጋየው ሲል በቶሎ ተደርሶበታል። ነገሩ እንዲህ ነው። ያን ጊዜ የቤቱ ባለቤት የደህንነት ካሜራውን ቅጂ ከስልኳ ጋር አገናኝታው ስለነበረ በቤቷ ውስጥ የሚካሄደውን እያንዳንዱን እንቅስቃሴ በእጅ ስልኳ ትከታተል ነበር። ታዲያ አንድ ቀን ቢሮ ስራ እየሰራች ሳለ ነበር የእጅ ስልኳ በቤት ውስጥ አንድ እየተከወነ ያለ ነገር እንዳለ የጠቆማት። እሷም ያኔ በቶሎ ወደ እሳት አደጋ ሰራተኞች በመደወል ቤቷንም ውሻዋንም ማትረፍ ችላ ነበር። ከሰሞኑን በተከሰተው የእሳት አደጋ ግን የእሳት አደጋ ተከላካዮቹ የውሾቹን ሕይወት ማትረፍ ቢችሉም ብዙ ንብረት እንደወደመና እሳት አደጋውን በጣም ከባድ እንደነበር ነው የገለጹት። አንድም እሳቱን ያባባሰው ከጎን ተቀምጦ የነበረው የምግብ ዘይት ነው ያሉት የካንሳስ ከተማ የእሳት አደጋ መከላከያ ክፍልና የደቡባዊ ፕላት የእሳት አደጋ መከላከያዎች አደጋው የተፈጠረው ስቶቭ ከተለኮሰ ከ8 ደቂቃ በኋላ እንደሆነና ምናልባትም ከጎኑ እሳቱ እንዲባባስ ምክንያት የሚሆኑ እቃዎች ባይኖሩ ኖሮ ለተወሰኑ ደቂቃዎች ምድጃው እንደጋለ መቆየት እንደሚችል ነው ያብራሩት። እንዲሁም ድንገተኛ ለሆነ የእሳት አደጋ እንዳትጋለጡ ተገቢውን ጥንቃቄ ማድረግ ይኖርባቸዋል ሲሉ መልእክታቸውን ለማህበረሰቡ አስተላልፈዋል።
አሁን ደግሞ በወጎቹና በግጥሞቹ የምናውቀውን የበእውቀቱ ስዩምን ግለ ታሪክ እንዲህ ይዘንላችሁ ቀርበናል።
አንደበተ ርቱዕ፣ ቀልድ የሚዋጣለት፣ ቃላትን አጣፍጦ ለሰሚው ጆሮ በሚመጥን አጭርና ግልጽ ንግግር ጥልቅ መልእክትን ማስተላለፍ የሚያውቅ ባለቅኔ፣ ገጣሚ፣ ደራሲ፣ የዘፈን ግጥሞችንና የተውኔት ጽሑፎችን ጸሐፊ፣ አጫጭር ልቦለዶችን በመጻፍ የተካነ ጽፎ አዳሪ የጥበብ ሰው ነው። በእውቀቱ ስዩም ይባላል። የተወለደው ሐምሌ 12 ቀን በ1972 ዓ.ም በጎጃም ማንኩሳ በምትባል ገጠር ቢጤ ከተማ ነው። እናቱ የቤት እመቤት፣ አባቱ ደግሞ የእንግሊዝኛ መምህር ነበሩ። እድገቱንና የመጀመሪያ ደረጃ ትምህርቱን በደብረ ማርቆስ ከተማ ካደረገ በኋላ ወደ አዲስ አበባ መጥቶ በአዲስ አበባ ዩኒቨርሲቲ የሳይኮሎጂ ትምህርቱን አጠና። በ1993 ዓ.ም የመጀመሪያ ዲግሪውን በመያዝ ተመረቀ። በእውቀቱ የነፍሱ ጥሪ የሆነውን የስነ ጽሁፍ ስራ እዚያው አዲስ አበባ ዩኒቨርሲቲ ተማሪ ሳለ በባህል ማዕከል ውስጥ በማቅረብ ይታወቅ ነበር። ተመርቆ ከመጣ በኋላ በ1995 ዓ.ም ነበር ከዓለም ሕዝብ ጋር የተዋወቀበትን ነዋሪ አልባ ጎጆዎች የሚል ስራውን ያወጣው። እንዲሁም በ1996 በራሪ ቅጠሎች የሚል የሽርፍራፊ ታሪኮች መድብል አትሟል። ይሄ ብቻ አይደለም። በፖፑሌሽን ሚዲያ ሴንተርም ክንፋም ህልሞች የተሰኘውን አጭር ልቦለድ አቅርቧል። ከዚያም በኋላ እንቅልፍና እድሜ፣ የእሳት ዳር ሀሳቦች፣ እየሳቁ መኖር፣ ከአሜን ባሻገር፣ የማለዳ ድባብና ሌሎችንም መጽሐፍት አሳትሟል። ከእነዚህም የተወሰኑት በፊልምና በድምጽ ተቀርጸው የቀረቡ ናቸው። የሀገራችንን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች በወጉና በግጥሞቹ እያዋዛ የሚተች፣ ማወደስና ማሞካሸት፣ ማንሳትና መጣል የሚችል ባለቅኔ፣ የሰሚውን አንጀት የሚያረሰርሱ የተቀመሙ ቃላቶችን እየዘራ የደረቀውን ባንደበቱ የሚያለመልም፣ ብዙዎች የልባቸውን ሀሳብ የነፍሳቸውን ስሜት መልሶ በተከሸነ ቃላት ሲነግራቸው ቆመው ያጨበጨቡለት እንደ ስሙ በእውቀቱ አዳሪ የሆነ ድንቅ የጥበብ ሰው ነው። እንደ አውሮፓውያን አቆጣጠር በ2012 ዓ.ም የተለያዩ አጫጭር ቀልዶች፣ ልቦለዶችና ግጥሞች በእንግሊዝኛ ቋንቋ ተተርጉመው ለገበያ ቀርበዋል። እንዲሁም የኢትዮጵያ ምርጥ ድርሰትና ምርጥ ወጣት ደራሲ በመባል ሽልማት ተበርክቶለታል። በ ICORN ወይም International City of Refuge Network የተቀላቀለውም እንደ አውሮፓውያን አቆጣጠር በ2019 ነበር። International City of Refuge Network እንደ አውሮፓውያን አቆጣጠር በ1993 ዓ.ም. በዓለም አቀፋዊ የፓርላማ ጸሐፊዎች የተመሰረተ ለትርፍ ያልተቋቋመ ድርጅት ነው። ድርጅቱ የተቋቋመውም የተለያዩ ጸሐፊያንን፣ ገጣሚያንን፣ ደራሲያንንና ሌሎችም በስነ ጽሁፍ ዘርፍ የተሰማሩ ምሁራኖችን ለመደገፍና ለማበረታታት ነው። ዓላማውም ሀሳብን በነጻነት የመግለጽ መብትን ማሳደግ፣ ዲሞክራሲያዊ እሴቶችን መጠበቅና እንደ በእውቀቱ ስዩም ያሉ ታላላቅ የጥበብ ሰዎችን ማገዝና ማበረታታት ነው።
ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው የሰሞነኛ ወጎች ፕሮግራማችን የተከታተላችሁትን ይመስል ነበረ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እናቀርባለን። ፕሮግራማችንን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ትርሃስ አጽብሃ ከመላው የአዲስ ዘይቤ YouTube channel production አባላት ጋር በመሆን ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ።